በቅድሚያ ለ37ኛው የብአዴን ምስረታ በዓል ሁላችን ብአዴኖች፣ ኦህዴዶች፣ ኢህአዴጎች በሰላም አደረሰን ማለት እፈልጋለሁ። 37 ዓመት የአንድ ጎልማሳ እድሜ ነው። 37ቱን ዓመት ለመድረስ ብዙዎች አልፈዋል። ብዙዎች ተሰውተዋል። ብዙዎች አካለ ጎደሎ ሆነዋል። እኛ የደረስንበት ሳይደርሱ እኛ ለዚህ ያበቁን ምርጥ ታጋዮች አልፈዋል። ዛሬ 37ኛው ዓመት ላይ ቆመን ትግሉ የደረሰበትን እያስታወስን ስናከብር ከህሊናችን የማይጠፉ፣ መዝሙሩ እንዳለው ሁሉ ባንዲራውን ለእኛ አሳልፎ የሰጡን ምርጥ ታጋዮችን በአእምሯችን፣ ኃላፊነታቸውን በትከሻችን፣ እነሱ ሊደርሱበት አስቦት የነበረውን ግብ እኛ ልንደርስ፣ እኛ ያልደረስንበትን ደግሞ ለቀጣዩ ትውልድ አደራው ልናስተላልፍ፣ ሰርተን ልናስተላልፍ ቃል በመግባት ይሆን ይገባል። ስለዚህም እንኳን አደረሰን ብለን ስንደሰት እንኳን ሸክሙን ተሸክመን ዛሬ እነዛ ታጋዮች ያልደረሱበትን እኛ ደርሰን፣ እኛ ደግሞ የድርሻችን ተወጥተን ለሌላው ለማስረከብ ተዘጋጀን ማለት ስለሆነ ትጥቃችንን ጠበቅ የምናደርግበት፣ የምንዘጋጅበት፣ የምንሰራበት በዓል ነው። ደግሜ እንኳን አደረሳችሁ እላለሁ። የብአዴንን በዓል ስናከብር ለኦህዴዶች የእህት ድርጅትን በዓል ማክበር አይደለም፣ ለኦህዴዶች ድርጅታችንን በዓል ማክበር ነው። ምክንያቱም እነዛ ኦህዴድን የሰነቁና የወለዱት መስራች አባላት መታገያ ባጡበት ዘመን መታገያቸው ኢህዴን ነበር። የዛሬው ብአዴን መታገያቸው የአማራ ሕዝብ ነበር። ዛሬ ብአዴን የሚያስተዳድረው አርማጭሆ፣ በለሳ፣ ቡግና፣ ላሊበላ ሁሉም ታጋዩ የተንቀሳቀሰበት እነዚህ የነዛ ታጋዮች መነሻ ነበር። ወደኋላ መለስ ብለን ኢህዴን የታገለባቸውንና የተሰዋባቸውን ጓዶቹን የቀበረባቸውን መሬቶች ብንመለከት በእያንዳንዱ ቦታ የኦሮሞ ታጋዮችንም አጽም እናገኛለን። ስለዚህ የብአዴን በዓል ስናከብር የሌላ የማንንም በዓል የእህት ድርጅት በዓል ሳይሆን የምናከብረው የራሳችን የኛ ድርጅት በዓል እያከበርን እንደሆነ ግንዛቤ ሊወሰድ ይገባል። ይሄ በአጋጣሚ የመጣ አይደለም። አጋጣሚ አይደለም። አጋጣሚ የማይሆነው ብዙ ምክንያቶች አሉት። ኦህዴድ መታገያ ባጣበት፣ የኦሮሞ ታጋዮች መታገያ ባጡበት ዘመን ሱዳን መሄድ ይችሉ ነበር። ሱዳን ግን ኢትዮጵያኖች አይደሉም። ሶማሌ መሄድ ይችሉ ነበር። ሶማሌ የሄዱት የኦሮሞ ታጋዮች ውጤታማ አልሆኑም። ምክንያቱም ሀገራቸው አይደለም። የሚያስጠጋ፣ የሚያበላ፣ በርቱ የሚል፣ ታገሉ የሚል፣ ቀጥሉበት የሚል እናት አባት አልነበረም። ስለዚህ አጋጣሚ ሆኖ ጥቂቶች አለን በህይወት ያኔ እዛ የነበር፣ ለሰከንድ በተንቀሳቀስንበት ቦታዎች ዘራችንን የጠየቀን ቋንቋችንን የጠየቀን የለም። እነዛ የአማራ አርሶ አደሮች ሲጠይቁን የነበረው ሁል ጊዜ አንድ ጉዳይ ነበር። በርቱ፣ ታገሉ፣ ላለማችሁት ዓላማ ድረሱ፣ ከጎናችን እንቆማለን፣ እኛም ከእናንተ ጋር እንሰዋለን የሚል ነው የነበረው። ስለዚህ ይሄ ለዛሬው ኦህዴድ ትልቅ መነሻ ነበር። አሁንም ይሄ መነሻ አጋጣሚ ጉዳይ አይደለም። በሀገራችን ብዙ ረጅም ታሪክ ውስጥ የተለያዩ ጠባሳዎች ቢኖሩ ከጠባሳዎቹ በላይ አንድነታችንን የሚያጠናክሩ ሺህ ነገሮች አሉ። ማንነታችንን የሚገልጹ እጅግ ብዙ ነገሮች አሉ። አብሮ መኖርን፣ አብሮ መኖር ብቻ ሳይሆን መዋለድን፣ መዋለድ ብቻ ሳይሆን በጋራ መቆምን የዚህ ትውልድ የፈጠረው ሳይሆን 4፣ 5፣ 10 ትውልዶች በፊት ፈጥረውት ያለፉት ጉዳይ ነው። ዞር ብለን ጎጃምን ብንመለከት ከ3 4 ትውልድ በኋላ የኦሮሞ ስምን እናገኛለን። ወደ ጎንደር ብንሄድ እዛ የጎንደር ቤተ መንግስት ውስጥ የኦሮሞዎች ታሪክን እናገኛለን። በተቃራኒው ዛሬ ባሌ ብንሄድ የአንድ ትውልድ የሁለት ትውልድ ሳይሆን የ10 ትውልድ የአማራ ነዋሪዎችን ወይም ደግሞ እሱን ረስተው ከህዝቡ ጋር ተዋልደውና ተገናኝተው የኖሩ ህዝቦችን እናገኛለን። ወደ ሐረርጌ ብንሄድም እንደዛው እናገኛለን። ወደ ወለጋ ብንሄድም እናገኛለን። ስለዚህ አንድነቱን እኛ የፈጠርነው አይደለም፣ ትውልዶች ፈጥረውታል። በጋራ ተዋግተዋል። በጋራ ሀገር አቅንተዋል። በጋራ ሀገር ተከላክለዋል። በጋራ እቺን ሀገር ገንብተዋል። በጋራ እቺን ሀገር ፈጥረዋታል። እነዛ በሂደት ያጋጠሙ የታሪክ ጠባሳዎችን አስወግዶ ዋነኛው የአንድነታችን መሰረት የሆነው ጠንካራ ጎናችን ላይ ተመስርተን ዲሞክራሲያዊ አንድነታችንን የማጠናከርና አዲሱን ኢትዮጵያ አዲስቷን ኢትዮጵያ የመገንባት ኃላፊነታችንን በብቃት መወጣት ይገባናል። ዛሬ ብአዴን፣ ኦህዴድ በአጠቃላይ ኢህአዴግ ከባድ ኃላፊነት አለብን። ኃላፊነታችን አገርን የመገንባት ጉዳይ ነው። አገርን የመቀየር ጉዳይ ነው። ጠንካራና ትልቅ አገር የመፍጠር ጉዳይ ነው። ጠንካራና ትልቅ አገር የመፍጠር ትግል የአንድ ሌሊት ትግል አይደለም። በጣም ብዙ የሚያጋጥሙን ችግሮች አሉ፣ ውስብስብ ችግሮች። እነዚህን ውስብስብ ችግሮች የምንወጣ አንድ በመሆን ብቻ ነው። ተበትነን ችግሮቹን ልንወጣቸው አንችልም። ምክንያቱም ተበትነን ደርግን አላሸነፍንም። ተበትነን ያለፉትን 25 27 ዓመታት እስካሁን የተገኙ ድሎችን አላመጣንም። ከአሁን በኋላም ተበትነን የምናመጣው አንድም ለውጥ የለም። ተባብረን አንድ ሆነን በችግሮቻችን ላይ እየዘመትን በውስጣችን የሚፈጠሩ ችግሮችን እየታገልን በመሰረቱ እነዛ ቀድሞ የተሰዉ ታጋዮች የሰጡንን አደራ እስከ መጨረሻው ይዞ መሄድ ብቻ ይቺን ሀገር ታላቅ ሀገር እናደርጋታለን። ይቺን ሀገር ለትውልድ የምትተርፍ ሀገር እናደርጋታለን። ይቺን ሀገር ለራሷ ብቻ ሳይሆን ለአፍሪካ በተለይም ደግሞ ለምስራቅ አፍሪካ ምሰሶ እንድትሆን እናደርጋታለን። ይሄ ማንኛችንም ልንሰራ፣ ልናደርግ፣ ልንወጣው የሚገባን ታላቅ ጉዳይ ነው። ይሄ ሁል ጊዜ ከአእምሯችን ሊጠፋ የማይችል እና የማይገባው ጉዳይ ነው። በዓላትን የምናከብረው ታሪክን ለመዘከር አይደለም፣ ታሪክ ለመስራት ለመዘጋጀት ነው። ስለዚህ ዛሬ 37ኛውን ስናከብር ሌሎች እስካሁን የተሰሩትን ተምረንባቸው ሌላ ታሪክ ለመስራት፣ ጠንካራ ሀገር ለመገንባት፣ የትላንትናዎቹን ታጋዮች አደራ በላቀ ደረጃ ለማሳካት እሱን ፊት ለፊታችን በማሰብ ነው። ለዚህ ሁሉ ከሁሉም በላይ አንድነታችን መሰረታችን ነው። ዛሬ እዚህ በዓል በጋራ ሆነን ስናከብርም ልናስታውስ ልናስብ የሚገባን ይኸው ነው። እኔ እና ውስን ጓደኞቼ አራተኛው ወይም አምስተኛውን በዓል ነው አብረን ያከበርነው። የኢህዴን ድርጅቴ ነው። የኢህዴን ድርጅታችን ነው። 37ቱን ዓመት ተጉዘን እዚህ ስንደርስና ለትልቅ ድል ስንበቃ ከዚህ በላይ ደስታ የለንም። ደስታው ግን ትልቅ ሸክም ይጥልብናል። ትልቅ ተራራ ከፊታችን ስላለ ተራራውን አንድነታችንን አጠናክረን፣ በውስጣችን ያሉ ችግሮችን እየታገልን፣ አንድነታችንን እያጠናከርን መወጣት እንዳለብን፣ ሁል ጊዜ ሸክም እንዳለብን በመገንዘብ ነው። ስለዚህ ሸክሙን እንደምንወጣ፣ ጠንካራ ሀገር እንደምንገነባ እምነቴ ትልቅ ነው። እንኳን ለ37ኛው የድርጅታችን ብአዴን ኢህአዴን በዓል አደረሰን። አመሰግናለሁ። መልካም በዓል።